السلام عليكم ورحمة الله وبركاته። የቻናላችን ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله ሰላም ነው። ከዛሬ የኮበስ ረጋግ አሰራር ላሳያችሁ ነው። ኮበስ ረጋግ ልሰራ ነው። እንዴት እንደምሰራ አሳያችኋለሁ። እናንተ ደግሞ የምታውቁት ይህንን ብትጨምሪ ይህንን ብትቀንሺ ላንቺ ለስራውም ቀላል ይሆንልሻል የምትሉ ካላችሁ comment ላይ አስቀምጡልኝ። እኔ ግን እንዴት እንደምሰራ አሳያችኋለሁ ዛሬ። ያው ኮበስ ረጋግ አረቦች በጣም ነው የሚወዱት። በተለይ በዚህ በጦም በዶሮም ሆነ በስጋ ወጥ የሚፈተፍቱት ኮበስ ረጋግ ነው፣ ገዝተው ነው። ኮበስ ረጋግ መቻል በጣም ነው በጣም ነው። ኮበስ ረጋግ ሁሉ ሰራተኛ አይችልም። እነዚህ ወንዶች ባንጋሊዎች ምናምን ናቸው እንጂ የሚችሉት አብዛኞቻችን አንችልም ማለት ነው። ግን ስራው ደግሞ በጣም ቀላል ነው። ምግብ ራሱ እንችላለን ብለን ለምግብ ስራ ስንመጣ ኮበስ ረጋግ ትችያለሽ ነው የሚሉት በመጀመሪያ ማለት ነው። እና ኮበስ ረጋግ እንልመድ። ኮበስ ረጋግ አሪፍ ነው። አረቦች በጣም የሚወዱት ምግብ ነው። ለስራም ቀላል ነው። ምናልባት በጣም ብዙ የምንሰራ ከሆነ እሳቱ ይጎዳል እንጂ አሰራሩ በጣም ቀላል ነው። ያው ሳቦካ የጨመርኩት ጨውና ትንሽ ዘይት ብቻ ነው። ሌላ ነገር ምንም አይጨመርም። አሁን የምሰራበትን እቃ ይኸው አሳያችኋለሁ። ይኸው እዚህ ጋር አንድ አስፍቻለሁ። ሳወጣው ደግሞ አሳያችኋለሁ።
ውስጥ ማጠርቅ ውስጥ ማጠርቅ።
ይኸው ኮበስ ረጋግ።
የሚቃጠለው።
እንግዲህ ኮበስ ረጋግ እንደዚህ ይመስላል።
የኢትዮጵያ እንጀራ።
ኮበስ ረጋግ መልመድ አለባችሁ። ኮበስ ረጋግ ከለመዳችሁ ዱባይ ላይ ስራ መጥፋት ብሎ ነገር ስራ አጣሁ ለአንድ ቀን ለሰከንድ አትቀመጡም። ከስራ ወደ ስራ ከስራ ወደ ስራ ነው እና ኮበስ ረጋግ ልመዱ። ስራው ደግሞ በጣም ቀላል ነው። ስለዚህ እንደዚህ እየጋገርን አሁን ይሄንን በጦም በጣም ብዙ ብር ነው እነሱ የሚገዙት። ቤት ሰራተኛ እንደዚህ ከጋገረላቸው ለእናንተ ከፍተኛ ቦታ ይኖራቸዋል። እኔ አሁን ይሄን ኮበስ ረጋግ ስለምሰራም ሌሎችም ምግብ እሰራለሁ። እኔ ያው ስራ አንድ ቀን አጥቼ የአረብ ሀገር ላይ ሆኜ ስራ አጥቼ አንድ ቀን ተቀምጬ አላውቅም። ኢጃዛ ቤት የለኝም። የምሰራው ጠፍቼ ነው። ነገር ግን ጠፍቶ የሚሰራ ሰው ግዴታ የኢጃዛ ቤት ያስፈልገዋል አይደል? እኔ ግን ያው ስራ አጥቼ ስለማልቀመጥም ከስራ ወደ ስራ ነው። ብቀይር እንኳን ብዙም አልቀይርም። ብዙም መቀየር ገጥሞኝ አላውቅም። አሁን በቅርቡ ብቻ እንጂ እኔ አንድ ቤት ነው የምሰራው። ስለዚህ ያው ጠፍተን ስንሰራ የኢጃዛ ቤት ያስፈልጋል። እንደዚህ ደግሞ ስራ ማናጣ ከሆነ ስራ ከስራ ወደ ስራ ምንሄድ ከሆነ ምን ይሰራልና ኢጃዛ ቤት የምን ብር መክፈል ነው? 200-200 ብር ለምን እንከፍላለን? ወደ ኢትዮጵያ ብንልከው ስንት ሺህ ብር ይሆናል? እና በርቱ እላችኋለሁ ውዶቼ። እንደዚህ አንዳንድ ነገሮችን እየለመድን ስራችንን አሻሽለን የተሻለ ደሞዝ እንቀጠር እላችኋለሁ። እዚህ ጋር ደግሞ ይኸውና ኮበሱን ጋግሬ ማለት ነው። ኮበሱን ጋግሬ የምፈተፍትበት መረቅ የዶሮ መረቅ ልሰራ ነው። የአረብ ሀገር የዶሮ መረቅ ምንድን ነው? ሽንኩርት የተወሰነ ቡኒ ሆኗል፣ ይወደቃል። ብረት ድስቱ በጣም ትልቅ ስለሆነ ማማሰያው ውስጡ ላይ መቆም አይችልም። ግዴታ ወደ ውጭ አውጥቼ ነው። እና ሳሎና ፍሪጅ ኮበሱን ሰርቼ ስጨርስ እዚህ ውስጥ ነው የምጨምረው። ሳሎና ፍሪጅ ይባላል። ሁላችሁም ታውቁታላችሁ። በጦም በረመዳን በጣም ነው የሚጠቀሙት። ይኸውና ጨርሻለሁ ጋግሬ ማለት ነው። ያው እንዳያችሁት ወጤንም እየሰራው ነው በአንድ ጎን።
መጨረሻ ላይ ደግሞ እንዴት እንደምፈተፍት፣ እንዴት እንደምጨምር ምናምን አብረን እናያለን። አሁን ጋግሬ ጨርሻለሁ። ይሄ በጣም ብዙ ነው የጋገርኩት። እስከ ነገም ይበቃል። እስከ ነገም ይበቃኛል። ነገ አልጋግርም። በትንሽ በትንሹ ከመጋገር አንድ ቀን ጋግረን ነገ ላለመጋገር እንችላለን። ያው ፍሪድ ሳሎና ፍሪድ በየቀኑ ነው በረመዳን የሚሰራው አይደል? እና ያው ሁሌም ስለሚያስፈልገኝ እንደዚህ በርከት አድርጌ ጋግሬ በሌላ ጊዜ ለነገ ይሆነኛል ማለት ነው። ነገም ደግሞ ካልተሰራ ችግር የለውም፣ ምንም አይሆንም። ለተነገ ወዲያ ይሆናል። ተነገ ወዲያ ስሪ ትባል ወጤን ብቻ ሰርቼ ይሄን እፈተፍታለሁ። እዚህ ጋር ደግሞ አሁን ዶሮዬን ለብ ለብ አድርጌዋለሁ። የተወሰነ ጠበስ አድርጌ በዘይት ጠብሰዋለሁ ማለት ነው። ዶሮዬን ጨምሬያለሁ። በዘይት ትንሽ ስንጠብሰው ትንሽ ጣዕሙ አሪፍ ይሆንልናል። ለዛ ነው በዘይት የጠበስኩት። በጣም አናደርቀውም። የተወሰነ ነው ትንሽ ለብ ለብ የምናደርገው ማለት ነው። አሁን ዶሮዬን ጨምሬያለሁ። ከዚህ በኋላ በቃ ውሃዬን እጨምራለሁ። ከዛ ልክ ኮበሱ ላይ ከጋገርኩት ኮበስ ጋር እንዴት እንደ አሳያችኋለሁ። ይሄ ወጤ በስሏል ማለት ነው። አሁን ላወጣ ነው። ቀጥታ አሁን በቅድም በሰራሁት በኮበሴ ውስጥ እየጨመርኩ እየፈታፈት ነው ማለት ነው። ይኸውላችሁ እንደዚህ ነው የምፈታፍተው። እንደዚህ እየቆራረጥኩ ኮበሱን። ኧረ ስልኬ ወዲህ
ገብቶ ወጥቶ እንዳይገባ።
እንዳይገላግለኝ። ይኸው ይሄን ይመስላል። خلاص ጨርሻለሁ ማለት ነው። ከላይ አንድ ኮበስ ምከድነው አከድነዋለሁ።